እንደምን አላችሁ ተማሪዎች? እንደምን አሉ መምህር? ባለፈው የትምህርት ክፍለ ጊዜያችን ጽሕፈት በሚል ርዕስ ስለ መንስኤና ውጤት ተነጋግረን ነበር። በዚህም ከጽሁፍ ወይም ከንግግር ውስጥ የመንስኤና ውጤት ሀሳቦችን መለየት እንዴት እንደምንችል ተወያይተን ነበር። አስታወሳችሁ ተማሪዎች? በጣም ጥሩ። የዛሬው ትምህርታችን ደግሞ በንግግር ክሂል ስር የቀረበውን ይሆናል። የዚህ ንዑስ ክፍል ዓላማዎች በምስል ማሳያው ላይ እንደምትመለከቱት የድርጊትና የጊዜ ቅደም ተከተልን ጠብቆ ሀሳብን መግለጽ፣ ምሳሌያዊና ፈሊጣዊ ንግግሮችን በመጠቀም ጭውውት ማካሄድ ናቸው። የድርጊትና የጊዜ ቅደም ተከተልን ጠብቆ ሀሳብን ለመግለጽ ይረዳ ዘንድ በዚህ ክፍለ ጊዜ የምትሰሯቸው ሁለት አበይት ተግባራት ይኖራሉ። ከእነዚህ ተግባራት አንዱ እንቆቅልሾችን ጥንድ ጥንድ በመሆን የምትጨዋወቱበት ስልት ነው። እንቆቅልህ የተሰኘው በቃለ ምልልስ የሚከወነው ጥበባዊ ሀብት በስነ ቃል ዘውግ ስር ይወሰናል። እንቆቅልህ ማለት በስረ መሰረቱ እንደ እንቁላል ድፍን የሆነ ፍቺው ያልታወቀ መመርመርን የሚጠይቅ ፈተና የሚል ትርጓሜን ይዟል። እንቆቅልህ የአእምሮ ንቃትን ይጠይቃል። በዚህም ተጠያቂው ወይም ተፈታኙ ግለሰብ በተወሰነ የጊዜ ገደብ በውስጠ ወይራ ወይም በምሳሌ መልክ የተጠየቀውን ጥያቄ ትክክለኛ መልስ መስጠት አለበት። ተጠያቂው ትክክለኛውን መልስ መስጠት ከተሳነው ግን ጠያቂው ሀገር ስጠኝ ይለዋል። ተጠያቂውም ሀገር መስጠትና ባለማወቁ የወቀሳና የስድብ ቃላት ከጠያቂው ይቀርብበታል። በተወሰነለት የጊዜ ገደብ ግን ትክክለኛውን መልስ መስጠት ከቻለ ሀገር ከመስጠትና ከመሰደብ ይድናል። የአእምሮ ወይም የስነ ልቦና ዝቅተኝነትንም እንዳይሰማው ይሆናል። እንቆቅልህ ስዕላዊ ምርመራን የሚጠይቅ ሲሆን ጠያቂው የረቀቀና የበሰለ ምስጢር አዘል ምሳሌያዊ ጥያቄን ሲያቀርብ፣ ተጠያቂው በበኩሉ ከምሳሌያዊ ጥያቄው ጋር የሚነጻጸሩ ነገሮችን በማሰብ በአእምሮው በማውጣትና በማውረድ ትክክለኛውን መልስ እስኪገለጥለት ድረስ አእምሮውን እንዲመራመር ያደርገዋል። ለእንቆቅልሾቹ ትርጉም ሰጭ መልስ ሊሆኑ የሚችሉትን ነገሮች እያሰላሰለ፣ እያመዛዘነ፣ እያነጻጸረና እያወዳደረ እንደ ኢላማ አነጣጥሮ ትክክለኛውን መልስ እስኪያገኝ ድረስ አእምሮን ማሰራት ይጠበቅበታል። በትግል አቅምን በመገመት ጉልበትን መፈተን እንደሚቻል ሁሉ በእንቆቅልሾችም የአእምሮን ንቃትና ብቃት የሀሳብንም ጥንካሬና ኃይል መረዳት ያስችላል። ሰው ሁሉ ለአንድ ነገር የሚሰጠው አስተያየት የተለያየ በመሆኑ አንዱ ከሌላው በችሎታ፣ በልምድና በእውቀት የሚለይበት ወይም የሚበልጥበት ሁኔታ አብዛኛውን ጊዜ ይታያል። አንድ ግለሰብ በአንድ ጥበብ የተለየ ብቁ ችሎታ ሊኖረውና በሌሎች እውቀቶች ደግሞ ደካማ ሆኖ ሊታይ ይችላል። ስለዚህም አንዳንድ ሰዎች ብቻ እንቆቅልሾችን በፍጥነት ለመመለስ የሚያስችላቸው ትብዕ አእምሮ ሊኖራቸው ይችላል። ተማሪዎች፣ ከላይ እንደተጠቀሰው እንቆቅልሽ በጊዜ ገደብ የሚወሰን የምርምር ወይም የምርመራ ፈተና ነው።
ጥያቄውም በተወሰነ ደቂቃ ውስጥ መመለስ እንዳለበት የሚከተለው የጠያቂው ንግግር ያመለክታል። ለጥያቄው አፋጣኝ መልስ ተጠያቂው እንዲሰጥ ጠያቂው መሸብህ፣ እንቆቅልሼ፣ ጠነዛብህ፣ ዋለብህ፣ አደረብህ፣ ሀገር ስጠኝ በማለት ይወተውተዋል። በዚህም ተጠያቂው ትክክለኛ መልስ መስጠት፣ እንቆቅልሹን መፍታትና ከትርጉሙ መድረስ ያቃተው እንደሆነ ይህን ሀገር ሰጠሁ በማለት ይመልሳል። በዚህም ተጠያቂው ድል መሆኑንና መሸነፉን ስለሚረዳ የአእምሮ ዝቅተኛነት ስሜት እንዲሰማው ይሆናል። የእንቆቅልሹ ባለቤት ወይም ጠያቂው በአንጻሩ በድል አድራጊነት ስሜት ደስተኛ ይሆናል። የሀገሩን ስም እየጠየቀም አነሰኝ ጨምርልኝ እያለ ዳግም ይወተውታል። የሚመኘውንና የሚፈልገውን ሀገር ካገኘ በኋላ እዚህ ተቀምጬ ምን አጥቼ፣ ሁሉ በእጄ ሁሉ በደጄ፣ እንዳልሰድብህ ወንድሜ፣ እንዳልተውህ ጠላቴ የሚል ወቀሳ ያቀርብበታል። ጠያቂው በአሸናፊነት የበላይነት ስሜት እኔ በሰንጋ ፈረስ ሆኜ አንተን የአሽከሬን በገጣባ አህያ አስቀምጬ እያለ የተሸናፊው ዝቅተኛነት ያስረዳዋል። መልካም ተማሪዎች፣ እንቆቅልሽ የተሰኘው የስነ ቃል ዘርፍ አንድ ጠያቂና አንድ መላሽ ባህሪያትን የሚይዝ በሁለት ሰዎች ብቻ የሚከወን የጭውውት አይነት መሆኑን አይተናል። በእንቆቅልሽ ጠያቂው የረቀቀና የበሰለ ምስጢር ያዘለ ምሳሌን ሲያቀርብ፣ ተጠያቂው ከምሳሌው ጋር የሚነጻጸሩትን ነገሮች ሁሉ እያሰበ ትክክለኛ ከሆነ መልስ እስኪደርስ ድረስ በምናብ አእምሮን የሚያስጉዝበት፣ ተመራምሮ ትክክለኛውን መልስ የሚያገኝበት እንደሆነም ተነጋግረናል። በጣም ጥሩ ተማሪዎች፣ ከዚህ ቀጥሎ አንድ የእንቆቅልሽ መልመጃ ጥያቄ በምስል ማሳያው ላይ ይቀርብላችኋል። እናንተም መልሳችሁን ለክፍል መምህራችሁ በቃል እንድትገልጹ ይሁን። የምትሰጡት መልስም ትክክለኛ መልስ ከመሆን ባሻገር የድርጊት መንስኤና ውጤት ቅደም ተከተልን የጠበቀ እንዲሆን ያሻል። እንቆቅልህ፣ እንቆቅልሽ፣ ምን ቢወዷት ወንዝ አያሻግሯት።
ተማሪዎች ትክክለኛውን መልስ እንደሰጣችሁ አምናለሁ። መልሳችሁንም የድርጊት መንስኤና ውጤት ቅደም ተከተልን የጠበቀ እንደሆነ ተስፋ አደርጋለሁ። በጣም ጥሩ ተማሪዎች፣ አሁን መልሱን እሰጣችኋለሁ። ምንም ቢወዷት ወንዝ አያሻግሯት የተባለላት ቦታ ወይም መሬት ናት። እንዴት ካላችሁም በዚህ ባለንበት ዓለም ውስጥ ቦታ በሰው ዘንድ እጅግ ይወደዳል። ምክንያቱም ቦታ ቤት ማረፊያ፣ የልጆች መጫወቻ፣ የምግብ መገኛ እርሻ፣ የእንስሳትና አራዊት መናኸሪያ፣ የሰው መቀበሪያ ወዘተ በርካታ ፋይዳዎችን ይሰጣል። ይህ አገልግሎቱም ሰዎች ቦታን በእጅጉ እንዲወዱት ያደርጋቸዋል። ለምሳሌ ያህል ቤት፣ መንደር፣ ቀበሌ፣ ወረዳ፣ ክልል፣ ሀገር ያለ ቦታ ህልውናቸው አይታሰብም። ይህን በሰው ሁሉ ተወዳጅና ተመራጭ የሆነ የተፈጥሮ ሀብት ምንም ቢወዱትና ቢጓጉለት ለማነቃነቅና ወንዝን አሻግሮ ለመውሰድ አይቻልም። ዛሬ ዓለም በቴክኖሎጂ በፍጥነት ባደገበት ወቅትም ቢሆን ዘመናዊው የመጓጓዣ አገልግሎት አንድን ቦታ ወደ ሌላ ሀገርና ቦታ ለማሸጋገር ወይም ወንዝን ለማሻገር የሚያስችለውን አቅም አላገኘም። ስለዚህ ቦታን እንደፈለጉት ከሀገር ሀገር ማንቀሳቀስ አይቻልም። በዚህ አይነት ማናቸውም ለስሜት ህዋሶቻችን የሚያስደስቱ ከቦታ ወይም ከመሬት ጋር የተያያዙ ነገሮች ሁሉ ምንም ቢወደዱ እንደፈለግነው ልናንቀሳቅሳቸውና ልናዟዙሯቸው አለመቻላችንን የሚያሳይ ምሳሌ ነው። ተማሪዎች በጽሞና እየተከታተላችሁኝ ነው? በጣም ጥሩ። አሁን ደግሞ ሞዴል ተማሪዎች የሚከውኑትን የእንቆቅልሽ ጭውውት ተከታትለን እንመለስ።
አይ አይደለም፣ አይደለም፣ እኔና እሷ እንሁን አንተ። አዎ፣ እንደውም እንደዚህ ይሻላል።
ተማሪዎች እንቆቅልሾቹን አዳመጣችሁ? መልካም። አሁን ደግሞ ተራው እናንተ ጥንድ ጥንድ ሆናችሁ እንቆቅልሽ የምትጠያየቁበት ጊዜ ነው። ስለዚህ ከዚህ ስርጭት በኋላ ጥንድ ጥንድ በመሆን ተቧደኑና እንቆቅልሾችን ተጠያየቁ። መምህር እባክዎትን ተማሪዎቹ እንደየአቀማመጣቸው አመቺነት ጥንድ ጥንድ ሆነው ተቀምጠው እንዲጠያየቁ ያድርጉልኝ። አመሰግናለሁ መምህር።
መልካም ተማሪዎች፣ ለጭውውቱ ማበልጸጊያ የሚውሉትን ምሳሌያዊና ፈሊጣዊ ንግግሮችን ለማቅረብ እንዲረዳን ጭውውት ማለት ምን ማለት እንደሆነ መልሱን ለመምህራችሁ ተናገሩ። መምህር መልሶቻቸውን ቢቀበሉ። በመቀጠል የቀረበውን የጭውውት ምንነት በጥሞና ተከታተሉ። ጭውውት በእውኑ ዓለም በሁለትና ከዚያ በላይ ሰዎች መካከል የሚካሄድ የሀሳብ ወይም የንግግር መለዋወጥ ነው። ሰዎቹ ባላቸው ግንኙነት መሰረት በየአጋጣሚ የሆነ ጉዳይ ላይ ሲነጋገሩና ሀሳብ ለሀሳብ ሲለዋወጡ እንሰማለን። እንዲህ ያለው የሀሳብ መለዋወጥ ምልልስ ወይም ጭውውት በመባል ይታወቃል። እንቆቅልሾችን እንድትጠያየቁ የሚደረግበት ምክንያትም በዚህ መክፈቻነት ስለተለያዩ የዕለት ተዕለት ጉዳዮቻችሁ እርስ በርስ እንድትነጋገሩ ለማድረግ፣ በክፍል ውስጥ ለሚቀርቡ መልመጃዎች ተሳታፊነታችሁ እንዲያድግና ለመግለጽ የምትፈልጉትን ጉዳይ ከመግለጽ ወደ ኋላ እንዳትሉ ለማድረግ ነው። ተማሪዎች፣ የንግግር ክሂል በአንድ ጊዜ የሚገነባ የእውቀት ደረጃ ሳይሆን ተደጋጋሚ ተሳትፎን የሚሻ የተከታታይ ድርጊቶች ውጤት መሆኑን በመረዳት ያገኛችሁትንም የንግግር አጋጣሚ ተጠቅማችሁ ጭውውት ለማድረግ ብትነሳሱ መልካም ነው እላለሁ። በምስል ማሳያው ላይ የቀረቡ ምሳሌያዊ ንግግሮች ያሉበትን ጭውውት እንድታቀርቡ በታዘዛችሁት መሰረት ምሳሌያዊ ንግግሮችን በተግባር እንድታውላቸው ይሁን። ተማሪዎች፣ በዛሬው ትምህርታችን ስለ እንቆቅልሽና ጭውውት ምንነት በተግባር የተደገፈ አብነት በማቅረብ ተወያየን። እናንተም የንግግር ክሂላችሁን እንድታሳድጉ የሚረዳ የእንቆቅልሽ መጠየቂያና መመለሻ መልመጃዎችን እንድትሰሩ አደረግን። አብረን በቆየንባቸው ጊዜያት እንደተደሰታችሁ ተስፋ አደርጋለሁ። የዛሬውን ክፍለ ጊዜ በዚህ አጠናቀቅን። በቀጣዩ ክፍለ ጊዜ ስንገናኝ የምትማሩበት ርዕስ ስለ ሰዋሰው ክፍል ሲሆን በዚህም የነፃና ጥገኛ ምዕላድ ምንነትና የእርባታ ቅጥያዎችን ለይቶ ማሳየት ይረዳችሁ ዘንድ በንዑስ ክፍሉ የተሰጡ መልመጃዎችን ሰርታችሁ ብንገናኝ ደስ ይለኛል። የዛሬውን ትምህርታችንን በዚሁ አጠናቀቅን። ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።